እኛ የአረብ ሀገር ሴት እንደ ሻማ የቀለጥን ማ ለማን ለምን ትቀልጫለሽ?
ማዳም ያቺ የወር ክፍያቸውን የምታደርጉት ነገር ግን በጣም ነው የምታስቁት። እግዚአብሔርን እናንተ ኢትዮጵያ ውስጥ ማለት ነው ትላንት የተወለደ ልጅ በአስተሳሰብ ይበልጣችኋል። በቤት ሄደ
30,000 ብር የ2 ቀን ወጪ ነው እናቴ ኢትዮጵያ ውስጥ ልንገርሽ። ዛሬ ማንም ሰው ከ100,000 እና ከ200,000 ብር በላይ በወር አገኛለሁ ብሎ የሚሰራ ሰው ነው ያለው ኢትዮጵያ ውስጥ ማለት ነው።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ወይ ሰው ወይ ሰው፣ መቼም ሰው ማለት ነው ከእናንተ መጥፎ ነገር ይዞ ለመሄድ የሚፈልግ ብቻ ነው ያለው ሰው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ የቲምቢ እናቃታለን። ለእናንተ ለሁሉም ሰው ተቆርቋሪ ናት። የምሬ ነው። ግን የሆነ ቪዲዮ ሰርታለች መሰለኝ። እኔ ዩቱብ ላይ ራሱ ገብቼ አላየኋትም። ግን ቪዲዮዋ ቁርጥርጥ ብሎ እንዳለ ቲክቶክ ላይ ነው። እችን አንዳንድ ሰከንድ እንግዲህ እሷ ረዥም ነው እንግዲህ 2 ሰዓት 1 ሰዓት ልታወራ ትችላለች live ስትገባ። ሙሉን ያላዳመጠ ሰው በሷ አሁን ይሄ በዚህ ንግግሯ ይከፋል። ሙሉውን አዳምጡ መጀመሪያ ለእናንተ ብላ ነው። ትክክል ናት ደግሞ እቺ 30,000 ብር እንዲህ የምታረጓት እንዲህ የምትሰሯት ኢትዮጵያ ላይ ሰው እንደዚህ እየተለወጠ ነው፣ እዛ እናንተ እንደ ሻማ እየቀለጥን ነው ትላላችሁ። ለማን ነው የምቀጥል? ምን እንደምላችሁ አላውቅም። እና እቺ ሴትዮ ጠግባለች፣ እቺ ሴትዮ ምን ሆና ነው አብዳ ነው ወይ ምናምን እያላችሁ ያልሰደባት ሰው የለም። ቲክቶክ ላይ ነው እንግዲህ ዩቱብ ላይ የሚያውቃት የሚከታተላት ሰው ያውቃታል። ትክክለኛ ነገር ነው የምትሰጠው። ጀግና ናት። እንግዲህ እንደናንተው ስደት ሄዳ መታለች ያለችው አማርኛ እኔ ተመችቶኛል። ምን ማለት ይዛለይ? እችን ብቻ ለጋብዛችሁ።
እኛ የአረብ ሀገር ሴት እንደ ሻማ የቀለጥን ማ ለማን ለምን ትቀልጫለሽ? ለምን ትቀልጫለሽ? እኛ የማዳም ቅመሞች ምንድን ነው የምትሉት? ለምን ራስሽ ላይ ስም ታወጫለሽ? አንቺ ይሄ ይገባሻል? አይገባሽም። አንቺ የሚገባሽ ሰራተኛ ሆነሽ ከሰራሽ አሰሪ መሆን ያለብሽ። ድጋሚ ኢትዮጵያ ውስጥ መተሽ ተቀጥረሽ አይደለም፣ እቃ አጣቢነት አይደለም መቀጠር ያለብሽ አሉ አሰሪ ነው መሆን ያለብሽ። ከአንቺ ደግሞ በታች ያሉቱ ልክ እንዳንቺ መስራት አለባቸው አይደል? በቃ ሁሌ ሰራተኛ ሆነሽ ሁሌ አሽክር ሆነሽ መኖር የለብሽም። አሽክር ሆነሽ ደግሞ እንዳትኖሪ ሰራተኛ ሆነሽ
ሰማችኋታ ያለችውን ትክክል ናት። እናንተ መጀመሪያ ከሀገር ስትወጡ ተለውጣችሁ ለመምጣት የእሷ አስተሳሰብ ብዙ ቀን ልል እፈልጋለሁ፣ ግን እንደዚሁ እንደሰው ትሰድቡኛላችሁ ብዬ የተውኩት ነገር ነው። እንግዲህ እሷ ጀምራለች፣ ዛሬ እኔንም ተቀበሉ። ከዚህ ሀገር ስንወጣ 5 ዓመትም ሆነ 10 ዓመትም ሆነ 15 ዓመት ሰርተን ስንመጣ ሰው ሀገር ተቀጣሪ የሆነን ሰራተኛ ሆነን እንሰራለና ሰራተኛ ሆነን የሰራ ነው በቃ አገራችን ላይ መተን በቃ ለውጥ ያለው ነገር የተሻለ ህይወት እንድንኖር ሰራተኛ ሆነሽ ሰርተሽ ኑረሽ መተሽ ደግሞ ምን መሆን አለብሽ? 10 ሰራተኛ ይዘሽ አንቺ በዛ ቦታ ላይ ደግሞ ምን መሆን አለብሽ? መዳም መሆን አለብሽ። እንዴ እዛም ሰራተኛ እዚህም ሰራተኛ አትሁኑ ነው እኮ እሷ ያለችው። ምን አጠፋች እንዴ? ሰው ስንት ዓመት እዛ ሰራተኛ ሆኖ መጥቶ እዚህ ተመልሶ ሰራተኛ መሆን አለበት? አይደለም። አገራችሁ ላይ የሚለውጣችሁን ስራ ስሩ። እዛ እንደ ሻማ የምትቀልጡላቸው ሰዎች ምን አይነት ሰዎች ናቸው? ለህይወታችሁ ኑሩ። ከሀገር የወጣችሁት በኋላ ተመልሳችሁ ምንም ነገር ከሀገር ያልወጡትን ምንም ነገር ያላዩትን እናንተ በእናንተ ስር ሰራተኛ አድርጋችሁ ማስተማር ነው እንጂ ያለባችሁ ተመልሳችሁ ከዛ ምንም ነገር ሳትይዙ መታችሁ ሰራተኛ መሆን የለባችሁም ነው እሱ አባባል ማለት ነው። በጣም ትክክል ናት። ከዛ መታችሁ እናንተ የሆነ ድርጅት ይኖራችኋል፣ የሆነ ስራ ጀምራችሁ እናንተ ስር ብዙ ሰራተኞችን ማስተዳደር መቻል አለባችሁ እንጂ ድጋሜ ሰራተኛ መሆን የለባችሁም።
ይሄን ሁሉ አመት ሰው ሰርቶ ተመልሶ ሌላ ነገር ለምን ከሀገር ወጣችሁ? ያ ከሆነ ለምን ሄዳችሁ? ይሄን ሁላ አመት ለምን ጨርሳችሁ መጣችሁ? ምን ቁም ነገር ሰርታችኋል ማለት ፈልጋ ነው። ተረድቻታለሁ እኔ። እና እኔም ደግሜ የምነግራችሁ ነገር ከዚህ እስከወጣችሁ ድረስ ብራችሁን የምታደርጉበት እወቁ ነው። ይሄን ሁላ አመት ስትቀመጡ የምትሰሩት ምን ላይ ነው? ምን ደረጃ ላይ ነው? እዚህ ስትመጡ ምን ለመስራት ወይ ደግሞ ምን ለመሆን ነው ሀሳባችሁ ነው። በጣም ትክክል ናት። ስለዚህ እዚህ መታችሁ ደግሞ ምን አይነት ስራ መሰራት እንዳለበት ድጋሜ ከዛ መጥተው አሁን ጎዳና ላይ የሚወርቁ አሉ። የምሬ ነው። ብዙ GoFundMe የሚጠይቁ አሉ፣ እርዳታ ማለት ነው። ለምን ብራቸውን ተጭበርብረው ተበልተው ብዙ ችግሮች ደርሶባቸው ለማያውቁት እንደዚሁ አለ አይደለ ባሎች የሚባሉ እነሱ እንደዚህ በራሳቸው ስም ንብረታቸውን አድርገው እነሱን ጎዳና ላይ አውጥቶ እስከመጣል የሚደርሱበት ደረጃ አለ። ያ ነገር ይፈጠራል፣ አይፈጠርም አይደለም፣ በሁሉም ሰው ላይ ይፈጠራል። ያ ሆኖ እንዳለ ግን አንዳንድ ሰዎች እዛ ሆነው በቃ ለወንድሜ፣ ላጎቴ፣ ለእናቴ፣ ለአባቴ በቃ እኔ ለነሱ ነው የምኖረው፣ እነሱን እያስተማርኩ ነው፣ እንደዚህ እያደረኩ ነው፣ ምንም ቁም ነገር የለም። 15 ዓመት ሞልቶኛል ትላለች። እሷ የመውለድ ጊዜዋም አለፈ፣ የሆነ ነገር አለፈ። ከዛ ተመልሳ ደግሞ መታ ስትቸገር ታያታላችሁ። ያች ልጅ እንግዲህ ስትቀልጥ ከርማለች፣ ብዙ ነገር ስታረግ ከርማለች። እና እሷ አሁን 30,000 ብር ምን ይሰራል ኢትዮጵያ ላይ ለማለት ፈልጋ ነው። ይሄ በባጃጅ ተሰርቶ ይገኛል ምናምን ብላ ተናግራ ነበርና 30,000 ብር አሁን ብዙ የሚሰራ መስሏችኋል። እዚህ ሀገር ብዙ ስራ መስራት ትችላላችሁ። እውነቷን ነው። እዚህ ሀገር በወር ብዙ ስራ መሰራት ይቻላል። በሀገራችን ውስጥ ገንዘብ ካላችሁና ጥሩ ስራ ከከፈታችሁ ብዙ ስራዎችን መስራት ይቻላል። እና ግን የሰው ልጅን የታዘብኩት በዚህ ቪዲዮ አንድ ነገር ልንገራችሁ። በቃ ሁሉም ሰው ከእናንተ ጥሩም ተናግራችሁ ክፉም ሳሰሩ ምንድነው ሰው ልጅ የሚጠብቀው? ክፉ በቃ የሆነ ትንሽዬ ስህተት። አሁን እሷ አልተሳሳተችም፣ ኮርታ ትክክለኛ ነገር ነው የተናገረችው አይደለ? ሰው ግን የሚፈልገው ይሄንን ስህተት አድርጎ ስህተት ቢያገኝባችሁም እናንተን ምን ማድረግ ይፈልጋል? ነግሬያቸዋለሁ። ምንም መልካም ብትሰሩ የሰው ልጅ አይሰማችሁም። እንዴት ጠግባለች ከዚህ ገብታ በአፍንጫዋ ማውራት ጀምራለች፣ የመዳም ቅመሞችን ተሳደበች እያሉ እንግዲህ እየወረዱባት ነበረ የትንቢ ላይ። እሷ በምላሹ ረዥም ቪዲዮን ዩቱብ ላይ ገብታችሁ ሳታዩ አትፍረዱ፣ አትፍጠኑ ለማለት ነው። እና እኔም እምላችሁ ነገር የምመክራችሁ ውድ እህቶች የምትሰሙኝ ከሆነ የማትሰሙኝ ከሆነ ችግር የለውም። እዛ ሆናችሁ ከሀገር ወጥታችሁ ለምሳሌ ወጥታችኋል፣ ከእናትና ከአባቶቻችሁ ወጥታችኋል፣ ሄዳችኋል። ተመልሳችሁ 10 ዓመት በኋላ እዛው የአባታችሁንና የእናታችሁን ህይወት የምትኖሩ ከሆነ ለውጡ ምንድን ነው? ለምን ወጣችሁ? እዚሁ መሆኑ አይሻልም ነበረ? እዚህ እኮ ሰው ልጅ ለውጥ አይኖርም እንጂ ይኖራል። ምንም አልሆኑም እኮ ቤተሰቦቻችን። ማንም ቀየውን ለቆ የሄደ ሰው የለም። ሁሉም እዛችው ቦታ የሚቸገሩት ቲማቲም ራሱ ለመግዛት የተቸገሩት ልጆች የምታውቁት ጎረቤታችሁ እስካሁን አሉ። ምንም አልሆኑም። እንዳውም የሆነ ሰዓት ላይ ተለውጦ ታያታላችሁ። በቃ ከዛው ቀዬ ተለውጦ ልታዩ ትችላላችሁ። በቃ አየር ምናምን በርግዶላቸው ተለውጦ ልታዩ ትችላላችሁ። እና ማለት የፈለግኩት ለውጥ ይኑር። በቃ እናንተ ከዛ ተመልሳችሁ የመጀመሪያ ህይወት መኖር የለባችሁም። የተሻለ ነገር ስደት የወጣችሁት ከሰው ቤት ሰራተኛ ሆናችሁ የሄዳችሁት የምትሰሩትም አላማ ይዛችሁ በቃ የሆነ ለውጥ ያለው ህይወት ለመኖር ነው እንጂ ድጋሚ ኢትዮጵያ ላይ መታችሁ ለመንከራተትና ያንን ህይወት መልሳችሁ ልትጀምሩት አይደለም። ተለወጡ ለማለት ፈልጌ ነው። ይሄ ደግሞ የሚያስቆጣ ከሆነ ምንም ማድረግ አልችልም። ያ ያስቆጣም እና በቃ ለመለወጥ ሞክሩ። አብረን እንለወጥ። እኔ ተለውጫለሁ፣ እናንተ ወደ ኋላ ቀርታችኋል አይደለም። ብዙ ልጆች ለውጥ ላይ ናቸው። በቃ አንዲቷ ሁለት ቤት ይኖራታል። እየተወሰነ ቦታ ህጋዊ ቦታ እንደዚህ በየቦታው ገዝታ ይኖራታል። ያንን ቦታ መታ ስትሸጠው መኪና ሊገዛላት ይችላል።
እንደዚህ በቃ ብዙ ፎቁላ መገንባት የምትችል ልጆች አሉ። ብዙ ልጆች የማውቃቸው በጣም brand brand ስራ የሚሰሩ አሉ። በቃ አንድ ቤት መጀመሪያ ለራሷ ትሰራለች። የተወሰነ ቦታ ህጋዊ ህጋዊ የሆነ ቦታ በርካሽ ገዛ ገዛ አድርጋ ታኖራለች። ከ3 ዓመት ከ4 ዓመት በኋላ ያ ቦታ አንዱ ራሱ መኪና መግዛት የሚችል ሆኖ ይገኝላታል። ብዙ ነገሮች መስራት ይቻላል። እና ብዙ እንትኖች ውስጥም ያሉ አሉ። እዛው ሆናችሁ ብዙ ፎቅ ውስጥ አሁን ህብረት አለ። በህብረት ተደርጎ ፎቅ የሚሰራ ይሄ በየወሩ እንትን የምትጥሉት ያ ነገር ውስጡ ላይ ያላችሁ ልጆች ብዙ አላችሁና እንደዛ ሆነው የማያውቁትን እያስተማራችሁ ወደፊት ለመለወጥ ሞክሩ ለማለት ፈልጌ ነው። ገንዘባችሁን ዝም ብሎ ለማይረባ ነገር ቤት ለቤተሰብም ገንዘባችሁን ልካችሁ እነሱም ላይለወጡበት እናንተንም ወደኋላ ካስቀሩ ምንም አታርጉላቸው። እነሱ ተልኮላቸው የሚለወጡበት ከሆነ እሺ፣ እነሱ ግን ያው ናቸው። ከዛችሁ ቦታ አልለቀቁም፣ ከምታውቋቸው ቦታ ላይ። ገንዘቡን ግን እናንተ ወር በወር ስትልኩት ያ ገንዘብ የት ገባ የት ወጣ አታውቁትም። እነሱ ችግር አያጡም። በቃ በዛ ችግር ይበላሻል። እናንተ ግን ሁሌ ከልፋታችሁ ከደሞዛችሁ ከወር በወር እየቀነሰ እየጎደለ ይሄዳል። ለወንድሜ ለምኔ ለምኔ ስትሉ የእናንተ ዓላማ እዚህ መሀል ላይ ይዘነጋል ለማለት ፈልጌ ነው። ከተመቻችሁ like አድርጉት። ይሄንንም ደግሞ እንደ የትንቢ ቪዲዮ ቆርጣችሁ ውሰዱ አሏችሁ። የምር አለቅሽም እያንዳንድሽ።